ሃይማኖት አንዲት ናት ያውም ተዋህዶ። ሃይማኖት አንዲት ናት ያውም ተዋህዶ። እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ።
ያው በቅድሚያ እኔ ለ4 ወር ያህል ጆሮዬን ያመኝ ነበረ። ጆሮዬን እያመመኝም ሳለ ወንድሜ ከዚህ ነበር። ከዛ ለወንድሜ ተደውሎ ልጃችን እኮ ጆሮውን ታመመ ሲባል አይ ወደ ወንቅሸት ላኩት የሚሻለው እዚህ ነው ብሎ ከወንቅሸት መጥቼ 3 ቀን በማደር ሌላም ቀን አልፈጅብኝም፣ በ3 ቀን የተሻለኝ። እንዲሁም አባቴ ያው ለወንድሜ ስንቁን ሊያመጣ ይመጣል። ሲመጣም ደግሞ ያው አይኑን ብዙ ጊዜ እንባ ይፈሰው ነበር። አንድ አይኑን እንባ ሁሌ ሲፈሰው እዚህ መጥቶ 2 ቀን በማደር ያ እንባ ቀጥ እንዳለለት አሁን ሰላሙን አግኝቶ ይኖራል። ሲቀጥል ደግሞ አሁንም ወንድሜ የአስም በሽተኛ ተብሎ ነበር እዚህ የሚኖረው። እሱም ከአስሙ በሽታ ተሽሎት ለሀገሩ በቅቷል። አባታችንን እንደ ምድር አሸዋ እንደ ሰማይ ከዋክብት እድሜያቸውን ያብዛልን፣ ወደ ገዳማቸው በሰላም ይመልስልን፣ የጠላታቸውን ልባቸውን ይመልስልን፣ ባሉበት ሰላማቸውን ይስጥልን። አመሰግናለሁ።
እኔ ስሜ ሲሳይ ቢሆነኝ ይባላለሁ። የመጽሐፍ ስሜ ገብረ ማርቆስ ይባላለሁ። የመጣሁት ከቋራ ወረዳ ነፍስ ገበያ ቁጥር 2 ነው። እኔ በእግዚአብሔር ቸርነት በድንግል ማርያም አማላጅነት በቅዱስ ገብርኤል ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል መሰክራለሁ። እኔ በጣም ጆሮዬን ሁለቱን ጆሮዬን በጣም ያመኝ ነበረ። ሁለቱም በቃ ጥንዱ ሁሉ ሁለቱም ሁላ ይፈስብኝ ነበረ፣ እየፈረጠብኝ ማለት ነው። እና ቤተ ክርስቲያን እንደ ልቤ መግባት አልችልም ነበር። ያው ከሰው ጋርም መስራት አልችልም ነበረ። ያው ቆብ ለብሼ ነው ሁሉን እንዲደፍንልኝ በቃ ቆብ ለብሼ ነበረ ሰው ጋር የሚጨመር የነበረ። እና አሁን እሱ በጣም ሲያሰቃየኝ ከልጅነት አንስቶ ነበር ያደገብኝ። ያው እዚህ ወደ ወንቅሸት በመምጣቴ ከዚህ ተጠምቄ ግን ኮረና ደግሞ ስጠመቅ እንደነበር ገና ሳልፈወስ ኮረና አቋርጦነ ወደ ሀገራችን ሄድን። አሁን ከዛም ሀገሬም ሄጄ በጣም በሽታው ጸናብኝ። እንዴት ብዬ መስራት አልችል ሆነ። እንዲህ ሲሰቃይ ግን በጣም ያዝን ነበረ። የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኛ አባቴ በእውነት እንዲሁም በሽታ ከኔ ያረቁልኝ። በጣም በቃ መስራት አልቻልኩም። ቤተ ክርስቲያን ሳልስም እንዴት እየነ መኖር የምችለው እያልኩኝ በጣም አዝን ነበረ። ከዛ ላይ ግን ያው ድንገት አባታችን አንድ ቀን ነው የመዳን ቀን አንድ ቀን እንዳሉት አባታችን እዛ በመንፈስ ቅዱስ መጥተው ካለውበት ቦታ እዛ የሆነች ሞሰበ ወርቅ ናትና በዛች ይዘው እና ልጅ ብለው ህድት ትላለሁ ከእሳቸው ጠጋ ስል ይችን ብላና በቃ ገና ሊሰጡኝ ሲል በቃ ጆሮዬን ሊፈውሱኝ አባቴ መጡ ብዬ ሳስብ በህሊና አስባለሁ ገና ሳይሰጡኝ ማለት ነው። እዛ ወዲያው ሰጡኝ። ያችን በላሁኝና የምትጎረስ ነገር ናት። ያችን በላሁ። ወዲያው ከዛ አንስቶ ያው በብድግ ብል አባታችን መንፈስ ቅዱስ መጥቶ በቃ እንደዚህ እንዳረጉኝ በቃ አወቅኩኝና ተመስገን ብዬ ያው እዛን ጀምሮ ያው በቃ ምንም በሽታ የለብኝም። ጆሮዬ እንደ ልቤ በቃ ከሰው ጋር እየተጨመርሁኝ ያው ስራም እንደ ልቤ የጓደኞቼ ጋር በቃ ደባየትም ሆነ በሁሉም እየተደባየው እሰራለሁ እና ለእኔ የተደረገ ለእናንተም ለሁላችሁ ይደረግላችሁ።
የልዑል እግዚአብሔር ቤተሰቦች እንደምን አመሻችሁ። እኔ የመጣው ከሰሜን ጎንደር ዳባት ወረዳ ነው። ስሜ ታድላ ጥገት እባላለሁ። የመጽሐፍ ስሜ ወለተ ስላሴ። እኔ በጣም ያመኝ ነበር። የስለት ልጅ ምትመሲ ነበር ምባል። ቁርጠት ያመኛል፣ ወፌ በሽታ ያመኛል፣ የማያመኝ የለም። እና ከዚህ መጥቼ ግን እና ቁርጠቱ ደግሞ ያው ሴቶች ታውቁታላችሁ፣ የሴቶች ጉዳይ በመሆን ሰዓት ነው። ወር በወር ነው ሁሌ የሚያመኝ። ሐኪም ቤት ካልሄድኩ 3 ቀን 4 ቀን ነው የሚያንበረክከኝ።
እና ከዚህ ቦታ መጥቼ ግን ቁርጠቱ ተነሳ። ከዛ የበረሃው መናኝ አባቴ ወንቅሸቱ ቅዱስ ገብርኤል ሐኪም ቤት ሩቅ ነው እንዴት ነው መሆኑ ብዬ ሳልቅስ የሆነች ልጅ የአባታችን ፎቶ አለ ቆይ ያለችና አምጥታ ወዲያን ስታሻሽልኝ ወይኔ የጀግናው ድግምት አንተ አረመኔ መለኩሴ ያስከኝ ብሎ ለፈለፈ። ፎቶውን አንሽልኝ ከወዱ አወጣለሁ አለ። ከዛን ጀምሮ ሐምሌ 7 ነው የመጣው። አንድም ቀን አሞኝ አያውቅም። እና ወፌ በሽታ ደግሞ ሁሌም በቃ እስከ 60 ቀን ስጋት ብይ ነው የምባል የነበር እና የተውሻል እየተባልኩ ግን አንድም ቀን ተሽሎኝ አያውቅም። ከዚህ ከመጣው አንድም ቀን አሞኝ አያውቅም። እኔን የሰማ እናንተን ይስማችሁ። እና ቤተሰብ ደግሞ በቃ በረከት አልነበረንም፣ ሰላም ፍቅር አልነበረም። እኔ ከመጣው ጀምሮ ጤናቸውን አግኝተው ከብቶቹ እየተሰረሩ ፍየሎቹ እየወለዱ መሬቱ እያበቀለው ሁሉ ነገር ተትረፍርፎልናል። ለእኛ የደረሰ ለእናንተ ይድረስላችሁ። ሶስተኛ ደግሞ ሲስተር ወልዳ 3 ቀንና 4 ቀን ሆኗት ጡቷ አይፈርጥ ብሎ ሕፃኑ እያመሰነ ብለው ደውለው ነገሩልኝ። ጸሎት አድርጊልን ብለው የወንቅ እሸቱ ቅዱስ ገብርኤል አምላከ ዮሐንስ አባቴ የእኛን ኃጢአት ሳትመለከት ስለ ሕፃኑ ብለህ ቁሜ መሰክራለሁ ብዬ ነበር። ወዲያውኑ ፈርጦላት ብለው ደወሉልኝ። ለእኛ የደረሰና ለእናንተ የሚድረስላችሁ። አባታችን በሰላም ወደ ገዳማቸው ይመልስልን። እድሜያቸውን እንደ ሰማይ ኮከብ እንደ ምድር አሸዋ ያብዛልን። ስላዳመጣችሁ ያመሰግናለሁ።
እኔ የመጣሁት የዘዋይ አካባቢ ሰው ማለት ነኝ። ወረዳችን ደራ ነው እና ስሜ ውባለም ጎበዜ እባላለሁ። የመጽሐፍ ስሜ ፍቅርተ ስላሴ እባላለሁ። እና ቅዱስ ገብርኤል የበረሃው መናኝ ድንግል ማርያም ያደረገችልን ተአምር በጣም ብዙ ነው በቤተሰቦቻችን ላይ። ቀደም አምልኮት እየተባለ የዛር መንፈስም ሆነ ድግምት ተተብትበን ነበር የምንኖር። በጣም ያመልኩለት ነበረ። በግም ዶሮም ከቀኑ ሶስት ጊዜ አራት ጊዜ ያፈሉት ነበር ቡና። ግን ቤተሰቡን አምሶ ስለነበረ ቅዱስ ገብርኤል የበረሃው መናኝ የወንቅ እሸቱ ቅዱስ ገብርኤል ይኸው ሁሉ ስቃይ ከዚህ ሁላ ፈተና የወጣን እንደሆን ብለን ወደዚህ ወደ ገዳሙ መጥተን ሁሉ ከዛር መንፈስ ሁሉ ከድግምት ሁሉ ነፃ ሁነን ዛሬ በሰላም አምልኮትን ትተን ፈጣሪያችን ብቻ አምነን እንገኛለን። ለእኛ የደረሰ ለእናንተ የሚድረስላችሁ። ቤተሰቦቻችን ሰላም የላቸውም ነበረ። ወንድሞቼም ሰላም የላቸውም ነበረ። በቃ ሊገዳደሉ መሳሪያ ለመሳሪያ ነበር የሚላላጡ። ግን ከዚህ ቦታ ወንድሜ መጥቶ በመጠመቅ ዛሬ ሰላማቸውን አግኝተው ትዳራቸውን መርተው ሀብታምና ባለጸጋ ሆነው ይገኛሉ። ለእኛ የደረሰ ለእናንተ የሚድረስላችሁ። ንብረቱ እንዳለ በቃ በድግምትና በዛር መንፈስ ውድም ብሎ ነበር የነበረ። በጣም በሀብታም ነበሩ ቤተሰቦቻችን። ግን አንድም ንብረትም የለም፣ መሬቱ እንዳለ አያበቅልም ነበረ። ግን ከዚህ በመምጣታችን ሁሉ ነገር ተቀይረን ሁሉ ዛሬ ባለጸጋ ሆነን እንገኛለን። ደግሞ ሰሞኑን ወር አካባቢ እናቴ ታማ ጢስ አባይን ወስዳተኝ አንችልም ብለው ወደ ባህር ዳር ላኩን። ከዛ በጣም ሆዷን ነፍቷት ነበረ። ጋምቢ ወስደን ስናስገባተኝ አንትራሳውንድም አዩ ራጅም አዩ፣ ምንም በሽታ የለብሽም ግን ዝም ብለን እንቅደድሽ አሏተኝ። ከዛ መናገርም አትችልም ምንም አትችልም የነበረው። ከዛ እኛ የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ እውነት እናታችን ከዚህ ከመቀደድ ያዳናችኋቸው እንደሆነ እውነት ቆሜ እመሰክራለሁ ብዬ ወዲያውኑ እንደዛ ሲሉና አናስቀድድም ወደ ወንቅሸት እንወስዳታለን ስንል እናታችን ብድግ አለይና ወንቅሸት ቅዱስ ገብርኤል ወደ ወንቅሸት ውሰዱኝ፣ ታምሩን ቀደም ገልጸውልኛል። ወደ ዞነ መሪብላ ከዚህ ምንም አትንቀሳቀስ የነበረውን በእግሯ መታ ተጠምቃ ዛሬ ስራዋን እየሰራይ ጤነኛ ሁና ትገኛለች። ለእኛ የደረሰ ለእናንተ የሚድረስላችሁ።
እኔ የመጣሁት ከደብረ ታቦር ፋርጣ ወረዳ ነው። ስሜ አዲስ የዋለ እባላለሁ። እኔ የተደረገልኝ እግሬን ሁለቱንም እግሬን በጣም ያመኝ ነበር፣ መንቀሳቀስ ያቅተኝ ነበር። ከዚህ መጥቼ ጸበል በመጠመቅ እና ጸበል በመጠጣት ተፈውሻለሁ። ዓይኔንም ይጋርደኝ ነበረ። ዓይኔንም ቅባ ቅዱስ ከጆሮዬ ሳስደርግ አብጦ መርዝ ወጣልኝ። አሁን ዓይኔ ተስተካክሎ በደንብ ያይልኛል። ሁለተኛ ደግሞ እናት አባቴ ተለያይተው ለ5 ዓመት ተለያይተው ይኖሩ ነበር። እዚህ መጥቼ ወንቅሸት እኔ በመጠመቄ እናት አባቴ ታርቀው ቆርበው አንድ ላይ ይገኙልኛል አሁን። ሶስተኛ ደግሞ ታላቅ እህቴ መውለድ አትችልም የነበረ፣ መውለድ አትችልም የነበረ ከዚህ ጸበሉን ልኬላተይ በመጠጣት አሁን ወልዳ የ1 ዓመት ከ4 ወር ልጅ ይዛ ትገኝልኛለች። አራተኛ ደግሞ ታናሽ ወንድሜ ዳቆን ነበረ። ዳቆን ሁኖ ሐኪም ቤት ሲሄድ ህመሙን በሽታውን ሊያውቁት አልቻሉም። የሚሰጡት መድኃኒት ሁሉ ለባህር ዳር refer ተጽፎ የሚሰጡት መድኃኒት ሁሉ እንቅልፍ ብቻ ነው የሚያስወስደው እንጂ ምንም አያደርግለትም። ምግብም አይበላም የነበረ። እዚህ መጥቶ ግነት ጸበል በመጠመቅና በመጠጣት ድኖ ተፈውሶ አሁን በትዳር ላይ ይገኝልኛል። ለእኔ የተደረገ ለእናንተ የሚደረግላችሁ።
እኔ የመጣሁት ከጎንጅ ወረዳ ነው። ቀበሌ ገረገራ። ስሜ ቀራለም እባላለሁ። የዓለም ስሜ የመጽሐፍ ስሜ ወለተ ስላሴ እባላለሁ። ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ የአስም በሽታ በጣም ተሳቃቂ ነበርኩኝ። ከዚያ አስም በሽታ ሆስፒታል ስመላለስ ስመላለስ ምንም ተስፋ አላገኘውም። ከዛ የሆነ ጉረቤቴ ከዚህ የሚመላለስ ነበረ ዘወትር የአባታችንን ታሪክ ሲያነብና ሲነግረኝ ለመምጣት ጉጉት ነበረኝ ሳያመኝ ጀምሮ። ከዛ አጋጣሚ ያመም ሲከሰትብኝ ዓይኔ እየፈጠጠ እንባዬ እየረገፈ ላቤ እየተንጠበጠበ በጭንቀት ቤተሰብ ጭምር በጭንቀት ተወጥሮ ሳለ ከሌሊቱ 9 ሰዓት ይመስለኛል ባልሰሳት ያ ጉረቤቴ አመጣና የቅዱስ ገብርኤልን እምነትና ጸበል ግቶ ሰውነቴን በብር ከራሱ ኪስ አውጥቶ አሽቶ ያንን በቃ ተነስተሽም ተቀምጠሽም ተንበርከሽም አባቴ የበረሁ መናኝ እባክህ በንባ በጸሎትህ እርዳኝ፣ እባክህን ሲሆን ቦታን አስረግጠኝ፣ አለዚያም ለመቀነት ያብቃኝ ብለሽ ንገሪው ይለኛል። አሁን መቀመጥ መንበርከክ አልችልም። እንደ ተንጋለልኩኝ ከትራስ ላይ ትራስ ተነብሮ ነው የምተኛው። እንዲያም ሁኜ ደረቴ ላይ መተንፈስ አልችልም። በደረቀው ሌሊት ያወጡኛል፣ ያወርዱኛል። ምንም ነገር የለም። ከዛ እንዲያ ሲለኝ እንደተንጋለልሁኝ አባቴ የወንቅሸቱ ገብርኤል የበራው መናኝ እባክህን ሲሆን ሲሆን ምድርን አስረግጠኝ፣ ያለዚያም ለመቀነት ያብቃኝ፣ ልጆቼን እንዳሳድግ አድርገኝ ብዬ ነግረው ነበረ። ከዛ የትሳስ ገብርኤል በጉዞ ከጓደኞቹ ጋር ሲመጣ አብሮ ይዞኝ ይመጣል። እየገደፈ ነው ይዞኝ የመጣው፣ ያው ጉረቤቴ ማለት ነው። ከዛ ሐሙስ መጥቼ ቅዳሜ ነው የሄድኩኝ። አልቀርም በቃ እንዲያውም መግባት አልችልም። ጥግ ለጥግ ዙሬ ነው የሄድኩት። ከዚህ አልቅሼ በዳር ነግሬው ሄድኩኝ። ከዚያን ቀን ጀምሮ እንግዲህ ገብርኤል የወንቅሸቱ ገብርኤል አንድነት ገዳም እንግዲህ አንተው አድነኝ፣ አንተው ግደለኝ፣ መድኃኒት የሚባል ባይኔ አላዞርም ብዬ ከዚያን ቀን ጀምሬ መድኃኒት የሚባል ምን የሚባል ቀርቶ እንደ ልቤ እየተነፈስኩ እንደ ልቤ ልጆቼን እየቋቋሁ እንደ ልቤ ሁኜ እገኛለሁ። ለእኔ የደረሰ አምላከ ገብርኤል ለእናንተ የሚደረስላችሁ። አባታችንን በሰላም ወደ ገዳማቸው ይመልስልን፣ በሰላም ይመልስልን።
የልዑል እግዚአብሔር ቤተሰቦች እንደምን አመሻችሁ? እንደምን እስከዚህ ቆያችሁ? እንኳን ለዛሬ ቀን አደረሳችሁ። ፍቅርተ ዮሐንስ እባላለሁ ከእንጅባራ ከተማዊ ዞን። እኔ በዚህ ገዳም የተደረገልኝ ታምር ዘርዝሬም አልጨርሰውም። ተረዥሙ ባጭሩ ግን ጥርጥር አድርጌ ለመመስከር እሞክራለሁኝ። ከዚህ ቀደም የምታውቁኝም ታውቁኛላችሁ። በዚህ ገዳም ታምሜ ታስሬ ብዙ ነገር ተደርጎልኛል። እጄ መጻፍ አይችልም ነበረ። በጣምም ከጓደኛ ጋር ስማር ይሸት ነበር። እንዲህ አድርጌ ነበር ትምህርት ቤት የምሄደው። ከዚህ ጋር የሚፈስ ነገር አለ የማያቋርጥ፣ ከቀኝ እጄ ላይም የሚፈስ ነገር አለ። እንጀራ አጣብቄ መብላት አልችልም ነበር። ከጓደኛ አጠገብ ተቀምጬ አልማርም ነበር፣ ይሸት ነበር። ጓደኞቼ ነበር የሚጽፉልኝ። ስበላ በግራ እጄ ነበር የምበላ። አልጠግብ ስልም አለቅሳለሁ እየወደቀብኝ በግራ እጄ አጣብቄ ስበላ ማለት ነው። በጣም ሲያስቸግረኝ ነበረ። ወንቅሸት መጣሁኝ። 11 ድግምት፣ 9 ቡዳ፣ አንድ አይነ ጥላ፣ አንድ የዛር መንፈስ በወንቅሸት ተራግፌ አራግፌ ድኜ ተፈውሼ ሄድኩኝ። ከዛ በኋላ ወደ ትዳር ገባሁኝ። በትዳር ዓለም ስኖርም ምንም ነገር የለኝም ነበር። ከቤተሰብ ቤተሰብ ተእህትም እህት ጓደኛም ይሄ ነው የምለውም ሰው የለኝም ነበር። የወንቅ እሸቱ ቅዱስ ገብርኤል የአባ ዮሐንስ አምላክ አንተ የግፍና የመከራ ቦታ ለማን ነው የምትተወኝ እያልኩኝ ሳለቅስ የወንቅ እሸቱ ቅዱስ ገብርኤል ሳላስበው ባለወረት ባለቤት ባለትዳር አደረገኝና በሰላም እኖር ጀመረ። ከዛም በመቀጠል ሁሉን ነገር ተሟልቶልኝ ስኖር ልጅ አጣሁኝ። ልጅ አጣሁኝ። አንቺ የማትወልጅ በቅሎ እየተባልኩኝ በሰዎች ዘንድ እሰደባለሁ። የሴቶችን በር የማታውቂ እየተባልኩኝ እሰደባለሁ። ብዙ ነገር አረጋ እባል ነበረ። ግን እኔ ሚስጥሩን ስለማውቅ በወንቅሸት ጠይቄ ስለማላፍር ቅዱስ ገብርኤል አንድ ቀን ይሳካልኛል እያልኩ ብዙ ነገር ታገልኩኝ። እግዚአብሔር ይመስገን ግን ወንቅሸትን ረግጦ ያፈረ የለም። ዛሬ እንደምታዩኝ በቆምኩበት ቦታ፣ በወንቅሸት ቅዱስ ገብርኤል ባመንኩበት ቦታ አዝዬ ለመቆም በቅቻለሁ። ደስ ይበላችሁ፣ ደስ ብሎኛል። የፈለግኩትንም አግኝቼ ወንቅሸት ቅዱስ ገብርኤል ክርስትና ላስነሳ በመስከረም መጣሁኝ። ከዚያን ቀን ጀምሮ እስካሁን ድረስ እዚህ ቆየሁኝ። እኔን የሰማ እናንተን የሚስማችሁ። በዚህ ቦታ ላይ ሁላችሁም የጠየቃችሁት እንደኔ ደርሶላችሁ ቁማችሁ ለመመስከር ያብቃችሁ። አባታችንም በሰላም በሰላም ወደ ገዳማቸው የሚናፍቁን የሚርቡን አለሳቸው ተስፋ የሌለን፣ እኔ እውነቴን ነው። ካለሳቸው አንድ ቀንም ሆነ አንድ ደቂቃ መቆምም ሆነ መተንፈስ አልችልም። ተስፋያም ትዳሬም ቤቴም ሁለ ነገሬም ሁለ ነገሬ ጤናዬ ንብረቴ ሁሉ ነገሬ አባቴ ናቸው። ለእናንተ ቤተሰብ ይኖራችኋል። እኔ ግን ቤተሰቤም ሁለ ነገሬም ወንቅሸት ስለሆነ አባታችን በሰላም መጥተው በአይነ ስጋ ለመገናኘት ያብቃን። መንገዱን ሁሉ ሰላም ያርግላቸው። የሄዱበትን በሰላም ቀንቷቸው ለመመለስ ያብቃቸው። ገዳማችንን አባታችንን ይጠብቅልን። ዘርዝሬ መጨረስ አልችልም። እንደው ትንሹን ጊዜ ለመቆጠብ ብዬ ነው። ጨርሻለሁ። እኔን የሰማ እናንተን የሚስማችሁ። ወስብሐት ለእግዚአብሔር። አመሰግናለሁ።
እንደምን ዋላችሁ? እንደምን ዋላችሁ? አሜን። የእግዚአብሔር ስሙ የተመሰገነ ይሁን። እኔ የመጣሁት ማዕከላዊ ጎንደር አረፋ ወረዳ ቀበሌ 30፣ ስሜ ማሬ እባላለሁ። እኔ ለብዙ ሰዓት ጆሮዬን ያመኝ ነበር እና የአንደኛው ጆሮዬ መስማት የተሳነው ነበረ። ከጊዜ ከጊዜ በኋላ በቃ እየታመምኩ ሄድኩኝ። ይኸኛውን ጆሮዬን ደግሞ ለመድፈን ሲሞክረኝ ከጤና ጣቢያ ስመላለስ ስመላለስ ከኔና ይሰጡኛል። ከዛ በኋላ ወደ ሆስፒታል refer ም ሲጣፍልኝ ከሆስፒታሉ ደግሞ አልሻለኝ ሲል ወደ ባህር ዳር፣ ከባህር ዳር ደግሞ መጥቼ ወደ አዲስ አበባ አሉኝ። እኔማ አዲስ አበባ መሄድ አልችልም፣ እኔ ወንቅሸት ነው መሄድ ብዬ ስንከራከር ከዛ በኋላ ወንቅሸት ነው መሄድ ብዬ አጥቅቼ መጣሁ። ከዛ እንዳልሁትም አልቀረ፣ የወንቅሸቱ ቅዱስ ገብርኤል ሰምቶኛል። እኔን ደስ አለ፣ እናንተን ደስ ይበላችሁ። በጆሮዬ ጥቃቅን የሆኑ ተባይ ወጡልኛል እና ሁለቱን ጆሮዬን ይሰመኛል። በፊት ግን ጓደኞቼ ራሱ ከጀርባዬ ሆነው በዚህኛው ጆሮዬ ለማውራት የሆነ ወሬ ሊያወሩ ብለው እንደዚህ ሲሉኝ በቃ አፍርና፣ ምክንያቱም አይሰመኝም። ካልተሰማው ሰው በቃ ወሬ ማውራትም አይችል። ስለዚህ እንደዚህ በዚህኛው ጆሮዬ ይነግሩኝ ነበረች። ልጅ ግን ጆሮዋ መስማት የተሳናት ናት ይሉ ነበረ። አዛ በኋላ እናት አባቶችም ጊዜ በኋላ በቃ እየተረዱኝ ሄዱና ሰው ሁላ በቃ ጆሮዋን ያከራክራታ ምናምን አሉ። እሱ የወንቅሸቱ ቅዱስ ገብርኤል እሱ እንዲሁ እንዳረገኝ ይሁን ብዬ ያው አማልዶኛን። እኔ ደስ ያለ ደስ ይበላችሁ። አሁን ደግሞ በመቀጠልም እህቴን ያማን ነበረ። አሁን ልቧን ሲያማን ነበርና አዛ በኋላ ደወለችልኝ። ስደውልልኝ በቃ ምንም በቃ አሞኛን ምናምን ስትለኝ አይዞሽ የወንቅሸቱ ቅዱስ ገብርኤል እኔን የሰማ አንቺን የሚስማሽ አልኳት። አዛ በኋላ ደውላ አባ ሲያስተምሩ ነበርና የአባን ትምህርት ሰምቼ ተሽሎኛን አለች። እኔን ደስ ያለ እናንተንም ደስ ይበላችሁ።
እኔ የመጣሁ አዴት ወረዳ ነው። ስሜ መሰረት ሞላ እባላለሁ። እኔ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳኒነት፣ በአባታችን እንባና ጦለት የተደረገልኝን እንዲህ ስል እመሰክራለሁ። እኔ በጣም ህመምተኛ ነበርሁኝ። በጣም አሳብዶኝም ነበር። አጥር ላይም ሰቅሎኝ ነበር። በጣም እምቡልልም ሲያዞረኝ ቤቴን ሁላ በሙሉ ነበር ምውል። የጭንቀት ሌት ተቀን እንጉልች የሚባል የለኝም ነበር። ጭንቀት ነበር የሚውልብኝም ያርብኝም። ከዚህ ገዳም መጥቼ ግና እንደ ሼ ተኝቼ እንዲሁም ደግሞ ቅጠል እየመሰለ የስጋ ቁማጭ እየመሰለ ስብ እየመሰለ ደም እየመሰለ ወጦልኛል።
የኔ የደረሰ አምላክ የእናንተም ይድረስላችሁ።